ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መከላከያ ሚኒስቴር የመከላከያ ሰራዊት አባላት ምልመላ በሕግ በተቀመጡት መስፈርቶች መሰረት ብቻ እየተከናወነ መሆኑን በማረጋገጥ እንደሚረከብ በደብዳቤ እንደገለጠለት አስታውቋል። ሚኒስቴሩ ከከፍተኛ መኮንኖች የተወጣጣ ኮሚቴ አዋቅሮ በማጣራት መስፈርቶችን የሚያሟሉትን ብቻ ወደ ማሰልጠኛ ማዕከላት ማስገባቱን እንዳብራራ ኮሚሽኑ ጠቅሷል። ኢሰመኮ በኦሮሚያ ክልል ሕፃናትን ጨምሮ በርካታ ሰዎች ከሕግ ውጪ መያዛቸውን በተመለከተ በቅርቡ ባወጣው ሪፖርት ዙሪያ ከሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች እንዲሁም ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴዎች ጋር ህዳር 29 ምክክር ማካሄዱንም ገልጧል። ኢሰመኮ ከሕግ ውጪ ተይዘው የሚገኙ ሰዎች ጉዳይ የግዳጅ ምልመላ ሳይሆን ከሕገ ወጥና የዘፈቀደ እስራት ጋር የተያያዙ እንደሆኑ ሊሰመርበት ይገባል ብሏል። የሕዝብ ተወካዮች ምክር ቤት መንግስት ከብሔራዊ ባንክ መበደር በሚችለው የብድር መጠን ላይ ገደብ የሚጥለውን የብሔራዊ ባንክ አዋጅ ዛሬ አጽድቋል። አዋጁ መንግስት ከባንኩ የወሰደውን ብድር በአንድ ዓመት ጊዜ ውስጥ ካልከፈለ ሌላ ዙር ብድር እንዳይወስድ እገዳ ሊጣልበት እንደሚችልም ደንግጓል። በተያያዘ ባንኩ የዲጂታል ገንዘብን ወይም ክሪፕቶ እሴትን በአገሪቱ ውስጥ ለመጠቀም ወደፊት ዓለም አቀፋዊ ሁኔታውን እያየ መመሪያ ሊያወጣ እንደሚችል የባንኩ ገዢ ማሞ ምህረቱ ለምክር ቤቱ በሰጡት ማብራሪያ ጠቁመዋል። ባንኩ ካልፈቀደ በስተቀር ክሪፕቶ እሴት ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክ ገንዘብ መጠቀሚያ ክፍያ መፈጸም እንደማይቻል አዋጁ ደንግጓል። በተጠቀሱት መንገዶች ክፍያ የፈጸመ ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10 ሺህ ብር በማይበልጥ መቀጮ እንደሚቀጣ በአዋጁ ላይ ሰፍሯል። የሕዝብ ተወካዮች ምክር ቤት የውጭ ባንኮች ወደ አገሪቱ እንዲገቡ የሚፈቅደውን የባንክ ስራ አዋጅ ዛሬ አጽድቋል። የውጭ ስትራቴጂካዊ ባለሀብቶች በአገሪቱ ባንክ ውስጥ የሚኖራቸውን ባለቤትነት በ40% የገደበ ሲሆን፣ ስትራቴጂካዊ ያልሆኑ የውጭ ባለሀብቶች ደግሞ ከ7% እስከ 10% የሚደርስ ተጨማሪ አክሲዮን እንዲኖራቸው አዋጁ ፈቅዷል። አዋጁ ትውልደ ኢትዮጵያውያን በባንኩ ዘርፍ ሲሰማሩ በውጭ ምንዛሬ የሚያገኙትን ገቢ ከኢትዮጵያ ውጭ ማስወጣት እንደማይችሉ ደንግጓል። የተቃዋሚው የአማራ ብሔራዊ ንቅናቄ ተወካይ ደሳለኝ ጫኔ የውጭ ባንኮች እንዲገቡ መፍቀድ የአገር ውስጥ ባንኮችን ከዘርፉ ውጪ ያደርጋቸዋል፣ ብሔራዊ ባንክም የውጭ ባንኮችን ለመቆጣጠር የሚያስችል አቅም አላዳበረም በማለት በአዋጁ ላይ ትችት አቅርበዋል። አዋጁ የጸደቀው በ3 ተቃውሞ ነው። የፌዴራል ማረሚያ ቤቶች ኮሚሽን ታራሚዎችን በአዲስ አበባ ከሚገኘው ቃሊቲ ማረሚያ ማዕከል ገላን አባ ሳሙኤል በተባለው አካባቢ አዲስ ወደ ተገነባው የቃሊቲ ማረሚያ ማዕከል ከዛሬ ጀምሮ እስከ ታህሳስ 13 እያዛወረ መሆኑን አስታውቋል። ኮሚሽኑ በአዲስ አበባ ቃሊቲ ማረሚያ ቤት ለታራሚዎች ቤተሰቦች ጥየቃም ሆነ የቢሮ ስራ የሚሰጣቸውን አገልግሎት በተጠቀሰው ጊዜ ውስጥ እንደሚቋረጡ ገልጧል። ኮሚሽኑ ታራሚዎችን ወደ አዲሱ ማረሚያ ቤት የሚያዛውረው ቃሊቲ ማረሚያ ቤት የአገልግሎት አሰጣጥ ችግሮች ስላሉበት እንደሆነ ተገልጧል። ቃሊቲ ማረሚያ ቤት በአንድ ክፍል ውስጥ 150 ታራሚዎች ይኖሩ እንደነበርና አዲሱ ማዕከል በአንጻሩ በአንድ ክፍል ከ20 የማይበልጡ ታራሚዎች እንዲይዝ ተደርጎ እንደተሰራ የኮሚሽኑ ኃላፊዎች መናገራቸውን የዘገበው ደግሞ ሸገር ሬዲዮ ነው። ከቃሊቲ ማረሚያ ቤት ወደ አዲሱ ማረሚያ ቤት የሚዛወሩት ወንድ ታራሚዎች ብቻ ናቸው ተብሏል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሰሞኑን በአንዳንድ የግል ተቋማት የደሞዝ ግብርን ለማስተካከል የወሰነው ውሳኔ በሆቴሎች፣ ባሮችና ሬስቶራንቶች የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም በማለት ትላንት ማምሻውን ባወጣው መግለጫ አስተባብሏል። ውሳኔው የታክስ ስወራን ለመከላከል በጥናት ከተለዩ ከፍተኛ፣ መካከለኛና ዝቅተኛ የደሞዝ ክፍያዎች መካከል ዝቅተኛውን በመውሰድ የደሞዝ ግብር በወጥነት እንዲሰበሰብ ለማድረግ ያለመ መሆኑን ቢሮው ገልጧል። 64 በመቶዎቹ የደረጃ ሀና ለግብር ከፋዮች ምንም አይነት የደሞዝ ግብር እንደማይከፍሉ ወይም ከገበያ ዋጋው በመቀነስ እንደሚከፍሉ በጥናት ለይቻለሁ ያለው ቢሮ 44% ኃላፊነቱ የተወሰነ የግል ድርጅቶች ደግሞ አንድም ሰራተኛ የለንም በማለት የደሞዝ ግብር እንደማይከፍሉ አረጋግጫለሁ ብሏል። ቢሮው የተወሰኑ የግል ድርጅቶች የሚከፍሉትን የደሞዝ ግብር ለመወሰን ለሰራተኞቻቸው የሚከፍሏቸውን የደሞዝ ትመናና ሊኖራቸው የሚገባውን አማካይ ሰራተኛ ብዛት መወሰኑ ይታወሳል።
ሶማሊያ የኢትዮጵያ ወታደሮችን ከተተኪው የአፍሪካ ህብረት የሰላም ተልዕኮ የማስወጣቱን ውሳኔዋን እንደገና እየፈተሸችው እንደምትገኝ የፕሬዝደንቱ የብሔራዊ ደህንነት አማካሪ ሁሴን ሙአሊም እሁድ ዕለት መናገራቸውን አልአረቢያ ጋዜጣ ዘግቧል። ሶማሊያ የቀድሞ ውሳኔዋን መፈተሽ የጀመረችው ሁለቱ ሀገሮች አንካራ ላይ ባለፈው ሳምንት በደረሱበት ስምምነት መሰረት እንደሆነ አማካሪው ገልጸዋል ተብሏል። የህብረቱ ተተኪ ተልዕኮ በአገሪቱ ይሰማራል ተብሎ የሚጠበቀው በቀጣዩ ጥር ወር ሲሆን፣ ሶማሊያ የኢትዮጵያ ወታደሮች እስከ ታህሳስ መጨረሻ ጠቅልለው እንዲወጡላትና በተተኪው ተልዕኮም እንዳይሳተፉ ወስና እንደነበር አይዘነጋም። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።